ላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ለቤቴ አዲስ የሆናችሁ subscribe አድርጉ። ነባሮች ደግሞ እንደምታበረታቱኝ ከልብ አመሰግናለሁ። Like share አድርጉልኝ። ኢንሻአላህ ዛሬ የመጣሁበት እንግዲህ በአዲስ መጥቻለሁ፣ በአዲስ ቪዲዮ ማለት ነው። ሁላችሁም እስከ መጨረሻው ቆዩት ማለት ነው። እንግዲህ ዛሬ የመጣንበት ፊኬ ዛሬ በአዲስ መጣልናለች ማለት ነው። እውነቱን ይዛ ሀቁን ይዛ እስከ ዛሬ ድረስ ማለት ነው ስንት ተብላለች። ያው እኛ በማናውቀው ነገር ብዙ ነገር ብለናታል። ያ ሁሉ ስቃይ፣ ያ ሁሉ ነገር ከሚዲያ ስትጠፋ ከአሙ ጋር የተለያየችበት ምክንያት ምንድን ነው? ምን ተፈጥሮ ነው እያልን ሁላችንም ተወዛግበን ነበር። ያንን ነገር ግን እሷ ከአሙ ጋር ያለው ነገር ይሄ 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 ነው፣ ከአሙ ጋር የተለያየንበት ምክንያት ይሄ ነው ብላ አንድም ነገር still እስካሁን ድረስ ያወጣችው ነገር የለም። ያው እንግዲህ ባሙ የተነሳ ሰውም ጠልቷት ነበር እና በዛ በቃ በሌላም ጋር ብትሄድም ሰው ከማንሳትና እሷን ከመሳደብ እሷን ከመተቸት ወደኋላ አላልንም ሁላችንም ማለት ነው። ሁላችንም ግን አላህን ልንፈራ ይገባናል። ሰው ልጅ እውነታውን ሳናቅ ማንኛው ስህተት እንደሆነ ማንኛው ጥፋተኛ እንደሆነ ሳናቅ ግን ዝም ብለን መፍረድ የለብንም ነበረ ማለት ነው። Still እስካሁን ድረስም ብለናል ሁላችንም በፊኪ ጉዳይ። ያም ተነስቶ ፊኪ እንደዚህ ናት፣ ፊኪ እንደዚህ ናት፣ መጥፎ ናት፣ ባለየ ናት፣ ትፈትናለች ሴት ምናምን። ይሄ ገንዘብ ነው። ማንኛውም ሰው ሚዲያ ላይ ወጥቶ የሚያደርገው ነገር ነው። እንደውም እንደሷ ሚዲያ ላይ ወጥቶ እንደሷ ራሱን የሚጠብቅ የለም ማለት ነው። ወላሂ በምንም አንሷት፣ በምንም በሏት፣ በምንም ጣሏት ማለት ነው። በፊትም የተናገርነው ነገር ነው፣ አሁንም የተናገርነው ነገር ነው ማለት ነው። እና እንግዲህ ዛሬ የመጣችበት እውነቱን ሀቁን ይዛ የመጣችው ማለት ነው። እስከ ዛሬ ግን እኛ ባለማወቅ አሙ አሁን አፈቅርሻለሁ ብሎ ጥያቄ ስለጠየቃት ነው። እሷ ምን ማናትና ነው? እሷ ምንድናት? እንዴት ፍቅሩን አትቀበልም? እንዴት ጥያቄውን አትቀበልም? እያልን ሁላችንም ይሄን ነገር ብለን ነበረ ማለት ነው። ግን የሰው ልጅ የሚያለያየውም የሚያገናኘውም ገንዘብ ነው። አያችሁ፣ ሚዲያ ላይ ማለት ነው። ማንም ለሰው ልጅ ቦታ ሰጥቶ ለሰው ልጅ ሕሊና ኑሮት የሚኖር የለም ማለት ነው። ወላሂ ነው የምላችሁ። አያችሁ አይደለ? አሁን እሷ እውነቱን ተናግራለች ዛሬ ማለት ነው። ያለችው ምንድን ነው? እኔና አሙ ምንም ነገርም የለንም፣ በእህትና በወንድምነት ነው የምንሰራው፣ በገንዘብ ነው። 50% እሱ ሊወስድ፣ 50% እኔ ሊወስድ ነው። በዚህ ተፈራርመን በሱ ዩቲዩብ prank ም አድርገናል፣ ስጦታም ተሰጣጠናል፣ ብዙ ስራዎችን ሰርተናል አለች። ያን ነገር ስንሰራ እንግዲህ ወጫችንን በጋራ ልናደርግ ተባብለን ይህን ሁሉ ተስማምተን የምንሰራውን ነገር ሁሉ ተመካክረን ግን እንደዛ ሁነን በሱ ዩቲዩብ ስሰራ 50% ሊሰጠኝ፣ 50% እሱ ሊወስድ፣ 50% እኔ ልወስድ በሰራነው ቪዲዮ እና ተወዳጅን አፍርተን ነበረ፣ ጥሩ እየሰራን ነበረ አለች። ገባችሁ አይደለም? እና እኔ የሆነ ስራ ጀመርኩ። የሆነ ስራ የጀመርኩበት ምክንያት ምንድነው? ከሱ ብር ስላለኝ ከሱ ብር ያለውን ብር ለዛኛው እዛ ከስራ ከጀመርኩበት ቦታ የእሱን ብር ተቀብዬ ከዛ ልሰጥ ነበር አለች። እና ይሄን ነገር አብሮ ተመካክረው ተፈራርመው አንድ ሰው ጋር እናንተ አብረን እንሰራለን ብለን ተመካክረን ተፈራርመን ያደረግነውን ነገር ያ ሰው እንዴት ሊክድ ይችላል? ያ ሰው እንዴት ሊሸሽ ይችላል? ገንዘብ እኮ ያራርቃል፣ ያጣላል። ታውቃላችሁ፣ እንኳን እዚህ ሚዲያ ላይ ቀርቶ ቤተሰብ ጋር እኮ እያጣላና እያጋጨን ያለ ገንዘብ አይደል እንዴ? ስለዚህ ዛሬ እውነቱን ተናግራለች። እንግዲህ መቀበል አለመቀበል የራሳችሁ ፈንታ ነው፣ ሁላችንም ማለት ነው። ይቺ ልጅ እውነቱን ተናግራ እስከ ዛሬ በውስጧ ይዛ ሁሉንም ነገር ያም እየተነሳ እሷ አሁን ዛሬ እስካሁን እሷ መቶ ምናምን ሺህ ትገባ ነበር ማለት ነው። ግን እሱ እሷን ተጠሌት አድርጎ እሱ ተወዳጅ ሆኖ አሙ ማለት ነው። ዛሬም እሱም ኸላስ ቀዝቅዟል ማለት ነው። ለምን ግን እሱ ግን ይሄን ነገር ያለውን ነገር ሂሳቡን መክፈል አለበት። ከእሷ ያለውን ዕዳ መክፈል አለበት። ሁለተኛ ደግሞ ያንን ስታራ በስጦታ ነው የሰጣት፣ መጋረጃው ማለት ነው። መጋረጃውን በስጦታ ሰጧት። መጋረጃዬን አንጪ ወይንም ብር ክፈይ ያለኛለች። እኔ ደግሞ ይሄን መጋረጃ በስጦታ መልክ ነው የሰጠኸኝና ቤተሰቦቼ ጋር ቪዲዮ ቀርበን መጋረጃውን እንደመለስኩለት ልናገር ብዬ ስል አይ አልፈልግም አለኛለች።
እና ሊያራርቀን የቻለው ይሄ ነው። እውነታውን እንድታውቁልኝ እፈልጋለሁ። እኔን እንደ መጥፎ ነገር፣ እኔን እንደ ጅል ቆጥሮ፣ እኔን እንደ በቃ እንደ መጥፎ ነገር፣ እኔ ምንም አውቀው ነገር የለም ከክፍለ ሀገር ነው የመጣሁ ብላለች። እውነቷን ነው። ሁለተኛ ደግሞ በራሴ እንደምሰራ ይሄን ሁሉ ተነጋግረናል አለች። በቃ ቤቴን ከፍቼ በራሴ እንደምሰራ፣ በእሱ ጋር ከሱ በራሴ የምሰራው የራሴ፣ ከእሱ ጋር የምሰራው ግን 50% ከእሱ ጋር ሂጄ በሱ ቪዲዮ የምሰራውን 50% እንደሚያካፍለኝ በዚህ ተፈራርመናል። ሰውም የለም አላህን ይዘን ሶስታችን ይትፈራረም ነው አለች አይደለም። ይሄን ነገር ያደረገ ሰው በሀቁ ቆሞ በሀቁ መገኘት ነው ያለበት። እሱ ግን እንደተወደደ አድርጎ ጠይቋት እምቢ እንዳለችው እንደዚህ አድርጎ ነበረ እሷን ሚዲያ ላይ ሰው የፈረደባት ማለት ነው። ምን ችግር አለ ብትጠየቅ? ምን ችግር አለ ብታገባው? ምን ችግር አለ? ለምን ጠየቀኝ? ለምን ስጦታ ሰጠኝ ብላ ነው የራቀችው። ብዙ ነገሮችን ብለናል ማለት ነው። ግን ከዛ ሰው እውነቱን ስታገኙ ነው ሁሉም ነገር የምናውቀው ማለት ነው። እና ፊክዬ በጣም እንደውም እኔ አደንቃታለሁ ማለት ነው። ይህን ሁሉ ታግሳ እስካሁን መቆየቷ ማለት ነው። ወላይ ቤተሰቦቿ ጠልተዋት አንድ እስካሁን ድረስ እሷ መቶ ምናምን ሺ ትሄድ ነበረ። ግን እሷ ማናትና ነው እሷ አሙን እንደዚህ አድርጋ ልቡን ሰብረው ምናምን ብዙ ብለናል ማለት ነው። እና እሷ ግን የምትለው ምንድን ነው? የሚሰጠኝ ስጦታ፣ የምንሰራው አይዳ ሁሉ ይሄ ሁሉ ተመካክረን ነው አለች። በቃ ሱቅ ሄደን ገዝተን ተመካክረን፣ ፎቶም ስናሰራ አብረን ተመካክረን ይህን ሁሉ ገንዘብ ልናመጣ አብረን በጋራ ልንሰራ ያደረግነውን ግን የሰራሁትን ገንዘብ ሰጦኝ ከዛኛው ወዳ ልካፈል ነበረ። ግን ያንን ገንዘብ ሊሰጠኝ አልቻለም። እምቢ ሲለኝ ነው እኔ ሚዲያ ላይ ወጥቼ ዩቱቤን ግዙኝ ብዬ ያልኩበት ምክንያት ይሄ ነው። ስበቡ እሱ ነው። ግን ዛሬ ግን እየሰማው እያወቅኩ ስሄድ እኔን እንደ መጥፎ ነገር አድርጎ እሱ እየተወደደ በሚዲያ ላይ እኔን ሰው እንዲጠላኝ አድርጓል። እና እውነታውን እንድታቆልኝ ብላ ቤተሰቦቿን ይቅርታ ጠይቃ መጣለች ፊኬ ማለት ነው። እና አሁን እውነታውን ማወቅ አለባችሁ ሁላችሁም ማለት ነው። ይሄ ዩቱብ ሁላቸውንም ያጣላቸዋል። ማንኛውም ሰው ዩቱብ ሲሰራ prank ተደርጎ አይደለም፣ ተመካክረው ተፈራርመው ስንት percent እንደሚከፍሏቸው፣ ስንት ምን እንደሚሰጣቸው፣ ለአንድ ቪዲዮ ስንት እንደሚሰጣቸው ተመካክረውና ተፈራርመው ነው የሚሰሩት ይሄንን ስራ ማለት ነው። ግን እኛ በማናውቀው ነገር አሟ ሲወዳት ሲያፈቅራት እሷ ካዲ ናት፣ እሷ እንደዚህ ናት ላወላ አያችሁ፣ እውነቱን ስታውቁ ሁላችንም እንፈርዳለን ማለት ነው። አሙ ደግሞ እንደዚህ አይነት ስራ መስራት የለብህም፣ ሀቅ ካለብህ ሀቋ መክፈል አለብህ ማለት ነው። ሀቋ መክፈል አለብህ። ይሄ ሚዲያ ላይ እስከወጣችሁ ድረስ አላህን ትፈሪያለሽ ምናምን ወንድ ትፈትኛለሽ። እንዴት ስራ ነው ልትሰራ አይደል እንዴ ሚዲያ ላይ ወጣችሁ? ማንኛውም ሰው እኮ ሚዲያ ላይ ከወጣ ለስራ ብሎ እስከወጣ ድረስ እንግዲህ ምን ታደርጉታላችሁ? ፍትኒያ መሆን አይቀርም፣ ይሆናሉ፣ እንሆናለን። ግን ቢሆንም ግና ምንድን ነው ትልቁ ነገር ገንዘብ ነው እንደዚህ የሚያደርጋቸው። ማንኛውም ሰው ማንም ለእውነት ብሎና ለአላህ ብሎ የሚሰራ የለም ሚዲያ ላይ፣ ሁሉም ገንዘብ ፍለጋ ነው እየሮጠ ያለው ማለት ነው። እና አሙ ደግሞ ከቻልክ እንግዲህ ገንዘቧን ትመልስ ወይንም ደግሞ ጥፋት አጥፍተህ ከሆነ እኔ በሰው ይዤው ነበር አለች እሷ። በሰው ይዤ ግና ጥፋቱን አምኗል፣ ግን ገንዘቡን ሊሰጠኝ አልቻለም ነው ያለች። እና እንግዲህ እንደምታዩት እውነቱን ፍርጥ አድርጋ ተናግራለች ፊኪዬ። ድሮም በፊትም ያልነው ነገር ነው፣ የሆነ እውነታ ከሷ አለ፣ ግን እውነታ ያንን እውነታ የምታወጣበት ቀን ይኖራል ብለን ነበረ። ዝምታዋን ሰብራ ዛሬ እውነታውን ልትናገር ለቤተሰቦቿ፣ ለራቋት ቤተሰብ፣ ለጠሏት ቤተሰብ እውነታውን ተናግራለች። እና ሁላችሁም ፊክዬን አበረታቷት። ጥሩ ልጅ ናት፣ ጥሩ እህታችን ናትና ቤተሰብ አድርጓት፣ አሳድጓት። እንደ ማንኛውም ጓደኞቿ ጥለዋት ሄደዋል። ግን እሷ ልቧ ተሰብሮ ነው። ሁላችንም ይሄ ነገር ቢደርስብን ብንካድ፣ በተነጋገርነው ነገር ብንካድ ሁላችን የምናደርገው ነገር ነው። እና ቤተሰቦቼ ሁላችሁም ከልብ አመሰግናለሁ። ቻው።